ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የነሐሴ 4 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። በቅድሚያም አርዕስቶችን። የትምህርት ሚኒስትሩ በሀገሪቱ ያሉ ዩኒቨርሲቲዎችን በተመለከተ አነጋጋሪ መረጃ ማሰማታቸው ተነግሯል። የምትሰሙት ይሆናል። የስራ ተቋራጮች፣ አማካሪዎችና የኮንስትራክሽን ፕሮጀክቶችን አስመልክቶ ባለስልጣኑ ያወጣው አስደሳች መረጃ አለ። በዝርዝር ይዘነዋል። የአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ባለስልጣን በመዲናዋ ለሚገኙ ነዋሪዎች ጥብቅ የጥንቃቄ መልእክት አስተላልፏል። እናጋራችኋለን። ቻይና ከአፍሪካ ሀገራት በሚገቡ ምርቶች ላይ ያሳለፈችውን የታሪፍ ውሳኔ ተከትሎ ከንግድና ቀጠናዊ ትስስር ሚኒስቴር ወሳኝ መረጃ አለ። የምትሰሙት ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ከዜናዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ ዓመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።
ከደብረ ማርቆስ ወደ ባህር ዳር በሚወስደው መንገድ ሙሉ በሙሉ የትራንስፖርት አገልግሎት መቋረጡ ተሰማ። በአማራ ክልል ከደብረ ማርቆስ ወደ ባህር ዳር በሚወስደው መንገድ በጊደብ ወንዝ ላይ የተሰራው ድልድይ በጎርፍ መወሰዱ ተገልጿል። የምስራቅ ጎጃም ዞን ምክትል ዋና አስተዳዳሪ አቶ ዋለ አባተ አደጋው ሊደርስ የቻለው ሌሊቱን በጣለው ከባድ ዝናብ ምክንያት መሆኑን ገልጸዋል። በደረሰው አደጋ ምክንያት አሁን ላይ የትራንስፖርት አገልግሎት ሙሉ ለሙሉ መቋረጡንም ኃላፊው ጠቁመዋል። የኢትዮጵያ መንገዶች አስተዳደር የደብረ ማርቆስ መንገድ ጥገና ዲስትሪክት ተገጣጣሚ ድልድይ በፍጥነት በመገንባት ለአገልግሎት ለማብቃት እየሰራ መሆኑንም አቶ ዋለ ተናግረዋል። በምስራቅ ጎጃም ዞን ማቻከል ወረዳ የውላ ቀበሌ ውስጥ የሚገኘው ጊደብ ወንዝ ላይ ያለው ድልድይ በ1935 ዓ.ም እንደተሰራና ድልድዩም ከደብረ ማርቆስ ባህር ዳር የሚወስድ ትልቅ መንገድ እንደሆነም ተገልጿል። መንገዱ ከፍተኛ የተሽከርካሪ ፍሰት ያለው በመሆኑ የመንገደኞች መስተጓጎል እንዳይፈጠር እየተሰራ መሆኑን የኢትዮጵያ መንገዶች አስተዳደር ደብረ ማርቆስ ዲስትሪክት አስታውቋል። ችግሩ እንደተከሰተ በፍጥነት ጊዜያዊ ተገጣጣሚ የብረት ድልድይ እንዲገነባ የመንገዶች አስተዳደር ደብረ ማርቆስ ዲስትሪክት መረጃ ተሰጥቶት ከአዲስ አበባ እየተጫነ መሆኑንና በቅርብ ጊዜ ለአገልግሎት እንደሚመቻችም ነው ዲስትሪክቱ የገለጸው። ለ43 ሺህ ህንፃዎች የግንባታ ፈቃድ ለመስጠት ማቀዱን ባለስልጣኑ አስታወቀ። በ2018 በጀት ዓመት ለ43 ሺህ ህንፃዎች የግንባታ ፈቃድ ለመስጠት ማቀዱን የአዲስ አበባ ግንባታ ፈቃድና ቁጥጥር ባለስልጣን አስታውቋል። በባለስልጣኑ የኮንስትራክሽን ኢንዱስትሪ ጥናትና ምርምር ዳይሬክተር ኢንጂነር ሄኖክ ረጋሳ እንደገለጹት በ2018 በጀት ዓመት ለ43,870 ህንፃዎች የህንፃ ህግጋትና የከተማ መዋቅራዊ ፕላንን መሰረት ያደረገ የግንባታ ፈቃድ ለመስጠት ታቅዷል ብለዋል። የእድሳት ፈቃድ ለተሰጣቸው 18,500 ግንባታዎች የመጀመሪያ እርከን ማሳወቂያ ፈቃድ መስጠትና ክትትል ማድረግ የታቀደ መሆኑንም አንስተው ከ14,000 በላይ ለሚሆኑ ነባር ግንባታዎች ክትትል ማድረግና የማራዘሚያ ፈቃድ የመስጠት ስራ እንደሚሰራም ተናግረዋል። ለ23,981 አዲስ የግል ግንባታዎች የመጀመሪያ እርከን ማሳወቂያ መስጠትና በግንባታዎች ላይ ጠንካራ ክትትልና ቁጥጥር ስራ የሚከናወን መሆኑንም ዳይሬክተሩ ገልጸዋል። በተጨማሪም ለ4800 የስራ ተቋራጮች፣ አማካሪዎችና የኮንስትራክሽን ፕሮጀክቶች እንዲሁም ለ175 የኮንስትራክሽን ግብዓት አምራቾችና ማሽነሪ አከራዮች ምዝገባ ፈቃድና ብቃት ማረጋገጫ ለመስጠት መታቀዱን አስታውቀዋል። የቻይና የታሪፍ ውሳኔ ለኢትዮጵያ ያለው ጥቅም እየተጠና መሆኑ ተገለጸ። በቅርቡ በተካሄደው የአፍሪካ ሀገሮችና የቻይና ሚኒስትሮች የጋራ ጉባኤ የአፍሪካ ሀገሮችን ምርቶች ታሪፍ ለማንሳት ቻይና መወሰኗን ማስታወቋ ይታወሳል። ይህን ተከትሎም ቻይና ከአፍሪካ ሀገሮች ምርቶች ላይ ታሪፍ ለማንሳት ያስተላለፈችውን ውሳኔ ተቀብሎ ወደ ትግበራ ከመግባት በፊት ሊኖረው የሚችለው ጥቅምና የጉዳት ሁኔታ እየተጤነ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። ከቻይና በርካታ ባለሀብቶች ኢትዮጵያ መጥተው በአምራች ኢንዱስትሪው ዘርፍ መሳተፋቸው የሁለቱ ሀገሮች የንግድ ግንኙነትን ማሳያ መሆኑን በንግድና ቀጠናዊ ትስስር ሚኒስቴር የኮሚኒኬሽን ጉዳዮች ስራ አስፈጻሚ አቶ ወንድሙ ፍላቴ ገልጸዋል። ቻይና ለአፍሪካ ሀገሮች ምርቶቻቸውን ከቀረጥ ነጻ እንዲያስገቡ ፈቃድ መስጠቷን፣ ከእነዚህ ሀገሮች መካከልም አንዷ ኢትዮጵያ መሆኗን፣ ይህንን የቻይናን ውሳኔ ተግባር ላይ ለመዋልም የራሱ የሆነ ስምምነት እንደሚያስፈልገው ያስረዱት ስራ አስፈጻሚው ስምምነቱን ለመፈረም ደግሞ በሀገር ደረጃ ብዙ ጉዳዮች እንደሚታዩ ተናግረዋል። በዚህም ስምምነቱ ለሀገር ምን ጥቅም ይዞ ይመጣል የሚለው የመጀመሪያው ጉዳይ እንደሆነና ከጥቅሙ ባሻገር ተከትሎ ሊመጣ የሚችል ጉዳትም እንዲመረመርና ለዚህ ሲባልም ጥናቶች እንደሚደረጉና በዚህ ማዕቀፍ የሚላኩ ምርቶች የትኞቹ ናቸው የሚለው እንደሚለይም ገልጸዋል። ከዚህ ባሻገር ስለ ጉዳቱ ሲያስረዱ በስምምነት መሰረት ምናልባት ከቻይና ወደ ኢትዮጵያ የሚገቡ ምርቶች ላይ ቀረጥ ቅነሳ ሊኖር እንደሚችልም ተገምቷል። ይህ ደግሞ ከቀረጥ መገኘት ያለበትን ገቢ ስለሚያሳጣ የሀገሪቱን ኢኮኖሚ ሊጎዳ የሚችል በመሆኑ በውሳኔው ጥቅምና ጉዳት መካከል ያለውን ልዩነት እንደ ሀገር ማጥበብ ያስፈልጋል፣ እሱም እየታየ ነው ሲሉ ተናግረዋል። ስምምነቱ የኢትዮጵያን ኢኮኖሚ ስነ ምህዳር፣ የኢኮኖሚ ነጻነትና ተጠቃሚነት ባረጋገጠ መንገድ በድርድር እንደሚካሄድና ይህም በሂደት ላይ መሆኑን አስረድተዋል። ኢትዮጵያ ውስጥ የግብርና ምርቶች፣ የኢንዱስትሪ፣ የማዕድንና የሌሎች ዘርፎች ምርታማነት ማደግ እንዳለበትና የሀገርን ጥቅም ማስከበርና የሀገር ውስጥ ባለሀብቶችን አቅም ማሳደግ በሚቻልበት ሁኔታ ላይ ስምምነቱን ተግባራዊ ለማድረግ ይሰራል ሲሉም አክለዋል። ይህ በእንዲህ እንዳለ የአፍሪካ ነጻ የንግድ ቀጠና ስምምነትን ከመስከረም 1 ቀን 2018 ዓ.ም በፊት በይፋ ተግባራዊ ለማድረግ መርሃ ግብር እየተዘጋጀ ነው ሲሉ አቶ ወንድሙ ተናግረዋል። የጥራጥሬ ሰብሎች፣ የቅባት እህሎች፣ ቆዳና የቆዳ ውጤቶች፣ የውበት መጠበቂያ ምርቶች፣ ቡናን ጨምሮ ሌሎች የግብርና ምርቶች ሂደቱ ሲጀመር ኢትዮጵያ ወደ አፍሪካ ሀገሮች መላክ የምትጀምራቸው ምርቶች ናቸውም ብለዋል። ይህም የሚሆነው በተቀባይ ሀገሮች ፍላጎት ላይ ተመስርቶ በሚደረግ ጥናት እንደሆነ ገልጸው ይህንን ለማድረግም የኮንትራት ስምምነት መፈራረም እንደሚጠይቅ መግለጻቸውን ሪፖርተር ጋዜጣ አስነብቧል። የአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ባለስልጣን የጥንቃቄ መልእክት አስተላለፈ። የአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ባለስልጣን በለገደዲና ድሬ ግድቦች የታችኛው ተፋሰስ ላይ ለሚገኙ ነዋሪዎች በሙሉ የጥንቃቄ መልእክት አስተላልፏል። ባለስልጣኑ የተጠቀሱት ግድቦች የክረምት ወቅት መግባቱን ተከትሎ የውሃ መጠናቸው መጨመሩንም አስታውቋል። የውሃ መጠናቸው በመጨመሩ ምክንያት ከነሐሴ 5 ቀን 2017 ዓ.ም ጀምሮ እስከ ክረምት መውጫ ድረስ ደለልና ትርፍ ውሃ ከግድቦቹ የማስወገድ ስራ እንደሚሰራም ገልጿል። ተቋሙ ከግድቦቹ በታችኛው ተፋሰስ አካባቢ የምትገኙ ነዋሪዎችና ተቋማት በሰው፣ በቤት ንብረትና በእንስሳት ላይ ጉዳት እንዳያደርስ ከወዲሁ ጥንቃቄ አድርጉ ሲል ማሳሰቡን ቲክቫህ ኢትዮጵያ ዘግቧል። ከዩኒቨርሲቲዎች እስካሁን የተሟላ መረጃ ለማግኘት ችግር ሆኖብናል ሲሉ የትምህርት ሚኒስትሩ ተናገሩ። ዩኒቨርሲቲዎች ለተማሪዎቻቸውና ስለሚሰሩት ስራ ትክክለኛ መረጃ ስጡን ብለን ከጠየቅን 3 ዓመት አልፎናል። ሆኖም እስካሁን የተሟላ መረጃ ለማግኘት ችግር ሆኖብናል ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የዩኒቨርሲቲዎች መረጃ አሰጣጥን በተመለከተ መናገራቸው ተገልጿል። በዩኒቨርሲቲዎች ዘንድ እውነተኛ መረጃ መስጠት አልተለመደም። ባለፈው ዓመት ከተማሪዎች ምገባ ጋር ተያይዞ የውሸት ሪፖርት ሲቀርብ እንደነበርም ገልጸዋል። ዩኒቨርሲቲዎች የተማሪ ቁጥር በውሸት በመጨመር በጀት እንዲጨመርላቸው ሲያደርጉ እንደነበርና ዩኒቨርሲቲዎች አሉን የሚሏቸውን የተማሪዎች መረጃ ከነፎቷቸው አምጡ ሲባሉ ግን አሁን ብለው ካስመዘገቧቸው ተማሪዎች ውስጥ 251 ሺህ ያህሉ የት እንደገቡ አያውቁም፣ ለማምጣትም አልቻሉም ሲሉ ሚኒስትሩ ተናግረዋል። አንድ እውቀት ላይ ይሰራለው የሚል ተቋም በዚህ ደረጃ የሚገኝ ከሆነና እውነተኛ መረጃ መስጠት የማይፈልግ ከሆነ በከፍተኛ ትምህርት ተቋማት እንዲመጣ የምንፈልገውን ለውጥ አዝጋሚ ያደርገዋል ሲሉም ሚኒስትሩ መናገራቸው ተዘግቧል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን የነሐሴ 4 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ቀደም ሲል የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንን እየተከታተላችሁ አብራችሁን እንድትቆዩ እንጋብዛችኋለን። መልካም ምሽት ይሆንላችሁ።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራው አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ ኃይል በእርሶ እጅ ውስጥ ነው።